ታሪክ በቤተ መንግስት ካዝና ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምንማርበት፣ ከዛሬ ፍላጎታችን ጋር አሰናስለን ነገን የምንገነባበት ሊሆን ይገባል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ታላቁ ብሔራዊ ቤተ መንግስት ታድሶ ለእይታ ክፍት ሆኗል። ታሪካዊ ቤተ መንግስቱ ከፍ ያለ ኪናዊ ጥበብ የተላበሰ ህንጻ ብቻ ሳይሆን የታሪካችን መድብልና አያሌ ውጣ ውረዶቻችን የሚገለጽበት ድርሳን ነው ብለዋል ፕሬዝዳንቱ። በለጠ ታረቀኝ።
የታሪክ ቅብብሎሹን ታሳቢ ባደረገ መልኩ በከፍተኛ ጥንቃቄ የታደሰው ብሔራዊው ቤተ መንግስት ተመርቆ ለሕዝብ እይታ ክፍት ተደርጓል። ቤተ መንግስቱ በብልጽግና ፓርቲ ማዕከላዊ ኮሚቴ አባላት፣ በከፍተኛ የመንግስት የስራ ኃላፊዎችና ጥሪ በተደረገላቸው እንግዶችም ተጎብኝቷል። በዕለቱ ንግግር ያደረጉት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ቤተ መንግስቱ በእንዲህ እጹብ ድንቅ ሁኔታ ታድሶ በማየቴ ደስታዬ ጥልቅ ነው። ቤተ መንግስቱ ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ ሳይሆን የትናንቷ ኢትዮጵያ ያለፈችባቸውን ውጣ ውረዶችና የታሪክ መድብል የሚነበብበት ድርሰት ነው ብለዋል።
ይህ ታሪካዊ ቤተ መንግስት በእንዲህ አይነት እጹብ ድንቅ ሁኔታ ታድሶ ለማየት በመብቃታችን የተሰማኝን ደስታ በጥልቀት መግለጽ እወዳለሁ። ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ውረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል።
የበርካታ ዲፕሎማሲያዊና የውጭ ግንኙነት መስተጋብሮች፣ ውስብስብ የዲፕሎማሲ ድርድሮች እንደተካሄዱበት የተናገሩት ፕሬዝደንቱም የመጀመሪያው የአፍሪካውያን አህጉራዊ ድርጅት እንዲመሰረት ውይይት የተደረገበት ታሪካዊ ቦታ እንደሆነም ነው የተናገሩት።
ቤተ መንግስቱ የኢትዮጵያን እንዲሁም የአፍሪካን ዲፕሎማሲ ውጣ ውረድ እና ፍሰቱን አስተናግዷል። ጆሞ ኬንያታ፣ ኳሜ ንክሩማ፣ ሚልተን ኦቦቴ፣ ጋማል አብደል ናስር፣ ጁልየስ ኔሬሬ እና ሴኩ ቱሬ፣ ሊዮፖልድ ሴዳር ሴንጎር እንዲሁም እንደ ኔልሰን ማንዴላ፣ ሳሞራ ማሼል እና ሌሎች የነጻነት ታጋዮች ጨምሮ ታላላቅ የአፍሪካ መሪዎች አስተናግዷል። የአፍሪካ መሪዎች ከዚህ ቤተ መንግስት ወደ አፍሪካ አዳራሽ የእግር ጉዞ በማድረግ የኢትዮጵያን የፓን አፍሪካን መሻት እና የፓን አፍሪካን አቀንቃኝ መሪዎች ብሩህነት አስማምተው የአህጉሩን እጣ ፋንታ መቅረጽ ችለዋል። በዚህ አዳራሽ
ታሪክን ማወቅ፣ መጠበቅና ማስቀጠል ትውልዳዊ አደራና ኃላፊነት መሆኑን መገንዘብ ይገባል ያሉት ፕሬዝዳንቱም ደርግ ቤተ መንግስቱን ከኢዮቤልዩ ወደ ብሔራዊ ቤተ መንግስት ሲቀይር በውስጡ ያሉ የቅርስ ስብስቦችና የታሪክ አሻራዎችን መጠበቃቸው ኢትዮጵያ ለታሪክ ያለንን ከፍ ያለ ክብር ያሳያል ሲሉም ነው የገለጹት።
ደርግ ቤተ መንግስቱን ከኢዮቤልዩ ቤተ መንግስት ወደ ብሔራዊ ቤተ መንግስት ሲለውጥ በውስጡ ያሉትን ስብስቦች አስጠብቆ ቆይቷል። የቤተ መንግስቱን ፋይዳና ቀጣይነት ላከበሩት ምናልባት በዚህ መድረክ ላይ ሊጠቀሱ የሚገባቸው ብርጋዴር ጀነራል ፍሬሰንበት አምዴ እና ታማኝ የሲቪል ሰራተኞች ልዩ አድናቆትና ምስጋና ይገባቸዋል። ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች፣ በውጣ ውረድ በሚያልፉ ሀገሮችም ለማየት እጅግ አዳጋች ነው።
ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየውና የምንማርበት ነው የሚሉት ፕሬዝዳንቱም ጠቅላይ ሚኒስትር አብይ አህመድ በሚገባው ልኬት ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዋዊ ፋይዳም ከፍ አድርገው በማሰብ እንደሆነ እንገነዘባለን ብለዋል።
ክቡር ጠቅላይ ሚኒስትር አብይ አህመድ ይህን ቤተ መንግስት በሚገባው ልኬታ ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዊ ፋይዳ እንዲሁም ቅብብሎሽ ከፍ ብለው ወይም ላቅ አድርገው መገንዘባቸውን ያሳያል። ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው፣ ከዛሬ ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው።